35ኛው የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ ደመቅ ለማድረግ የተለያዩ ትዕይንቶችን ማዘጋጀቱን የአዲስ አበባ ከተማ አስተዳደር አስታውቋል። የአፍሪካን ባህልና አልባሳት የሚያሳዩ ዝግጅቶችም ከዚህ ውስጥ ይጠቀሳሉ። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊሰጠን ሪፖርተራችን ጥላሁን ካሳ ከመስቀል አደባባይ በቀጥታ መስመራችን ላይ ይገኛል። ጤና ይስጥልኝ ጥላሁን፣ እንደምን አምሽተሃል? እንግዲህ 35ኛውን የአፍሪካ ህብረት የመሪዎች ጉባኤ ምክንያት በማድረግ አዲስ አበባ ላይ የተዘጋጁ ሁነቶች ምንድን ናቸው? አሁን ላይስ መስቀል አደባባይ ላይ ያለ ሁነት ምንድን ነው?
መቅደስ አመሰግናለሁ። እንግዲህ ያው የ35ኛው የአፍሪካ ህብረት የመሪዎችን ጉባኤ ኢትዮጵያ በታላቅ ድምቀት ለማስተናገድ የተለያዩ ዝግጅቶችን እያደረገች እንደሆነ የሚታወቅ ነው። በተለይም ከ2 ሳምንታት በፊት የጠቅላይ ሚኒስትር አብይ አህመድ እዚህ ይህ የመሪዎች ጉባኤ 35ኛው አዲስ አበባ ላይ እንዳይካሄድ የተለያዩ ሴራዎች ሲሴሩ እንደነበረና ይህንን ለመቀልበስ የተደረገውን ጥረትና ጉባኤው እዚህ እንዲካሄድ ከመደረጉ ጋር ተያይዞ ምስጋናቸው ማቅረባቸው የሚታወስ ነው። እሱን ተከትሎ በተለይም የሚመለከታቸው አካላት ለበዓሉ ድምቀት የሚጠበቅባቸው እንዲያበረክቱም ጠይቀዋል። የአዲስ አበባ ከተማ አስተዳደር ደግሞ ትልቁን ኃላፊነት መረከቡና እሳቸውም መስጠታቸው የሚታወስ ነው። እሱን ተከትሎ ወዲያውኑ የአዲስ አበባ ከተማ አስተዳደር የተለያዩ መርሃ ግብሮችን አዘጋጅቶ በዓሉ የደመቀ የተሳካ እንዲሆን፣ ምክንያቱም መቀመጫው እዚህ አዲስ አበባ ነው። የተለያዩ ትዕይንቶች የሚከናወኑት እዚህ ነው እና በርካታ አገልግሎት የሚገኘው ከዚሁ ከተማ ከመሆኑ ጋር ተያይዞ ከጸጥታ እንደዚሁም ከአገልግሎት አሰጣጥ፣ ከጽዳት እና የተለያዩ ሁለንተናዊ እንቅስቃሴዎች ሲደረጉ መቆየታቸውን የሚታወስ ነው። እንግዲህ በከተማዋ ተዟዙረን ስንመለከት የአደባባዮች ዋና ዋና መጋቢ መንገዶች ጽዳታቸው አምሮ ደምቆ በመብራት እና በተለያዩ ቀለማት ዌልካም ወይንም ደግሞ እንኳን ደህና መጣችሁ በሚሉ ባሸበረቀ ሁኔታ ቀስቃሽና እንኳን ደህና መጣችሁ የሚሉ በየአካባቢው እንዲያሳብቁ ተደርጎ እንቅስቃሴ እየተደረገ መሆኑ ይታወቃል። በተለይም ደግሞ ይሄ የኢትዮጵያ የአይን ማረፊያ የሆነው ትልቁ አደባባይ የሚባለው የመስቀል አደባባይ እድሳት ተደርጎለት ከአማረ ከደመቀ በኋላ አሁን ለመጀመሪያ ጊዜ የመሪዎችን ጉባኤ ሲያስተናግድ፣ ማለት አገሪቱ ስታስተናግድ ነው። እዚህ መጥተው እንዲዝናኑ የሚያስችል ትዕይንት ነው እዚህ መስቀል አደባባይ የተዘጋጀው ማለት ነው። በጣም የሚገርመው ለሁሉም ሰው እዚህ አግራሞትን ያጫረው Africa Walk ተብሎ የተዘጋጀ 220 ሜትር ርዝመት ያለው አረንጓዴ ምንጣፍ ላይ የአፍሪካ መሪዎች ልዑካኑ 54 የአባል ሀገራቱ ሰንደቅ ዓላማ እየተውለበለበ ነው የሚገኘው ማለት ነው። በዚህ እየተንቀሳቀሱ ባህላዊ አልባሳቶቻቸውን፣ ባህላዊ ምግቦቻቸውን፣ ሌላ ዓለማት ሌላ ሀገራት ላይ የሚያገኙትን ወይም ደግሞ በሀገራቸው የሚያገኙትን መስተንግዶ ወይንም አገልግሎት እዚህ እንዲያገኙ የሚያስችል ዝግጅት ነው የተደረገው በአዲስ አበባ ከተማ አስተዳደር ማለት ነው። ከዚህ ባሻገር ደግሞ የአፍሪካ ሙዚቃ እንደዚሁም የአፍሪካ አልባሳት፣ ባህላዊ ምግብ እንዲሁም ባህሎችን የአዲስ አበባ ከተማ ሕዝብ ወይም ደግሞ እዚህ ከተማ የሚኖር የመላው ብሔር ብሔረሰቦች እዚህ መጥቶ ከአፍሪካ ወንድምቶቹ ጋር ባህሉን ታሪኩን የሚለዋወጥበት ጥሩ አጋጣሚ እንዲሆን ተደርጓል። ከዛሬ ጀምሮ ለመላው ሕዝብ ክፍት ሆኗል ማለት ነው። በዚህ በመስቀል አደባባይ ያለው ትዕይንት ማለት ነው። በአጠቃላይ አንድነታችን፣ ትስስራችንን እንደዚሁም ደግሞ የሀገሪቱን ሰላም እና አጠቃላይ ይሄ መስተጋብሩን በሚያሳይ መልኩ ነው የተዘጋጀው ማለት ነው። አጠቃላይ እንግዲህ ይሄ መስቀል አደባባይ ላይ ከዛሬ ጀምሮ የተከፈተው ልዩ ትዕይንት ምንድን ነው ዓላማው? ከዚህ ከጠቀስኩት ባሻገር ምን መልእክት አለው የሚለውን እንዲያስረዱኝ የአዲስ አበባ ከተማ አስተዳደር የኮሚኒኬሽን ቢሮ ኃላፊ አቶ ዮናስ ዘውዴን እዚህ ጋብዣቸዋለሁ። አቶ ዮናስ አመሰግናለሁ ለጊዜዎት። ምንድን ነው ዓላማው ማለት ይቻላል?
በጣም አድርጌ አመሰግናለሁ። እንግዲህ የምንመለከተው በአሁኑ ሰዓት ላይ የመስቀል አደባባይ እንደዚህ በአማረ እና በደመቀ መልኩ የሚያሳያቸው በርካታ ቁም ነገሮች አሉ እንደምታውቀው ማለት ነው። ቅድም አንተም ለመዘርዘር እንደሞከርከው የመጀመሪያው ነገር እንግዲህ ዌልካም ነው። እንግዲህ እንኳን ደህና መጣችሁ። አንድ እንግዳ ወደ ቤት በሚመጣበት ሰዓት ላይ ኢትዮጵያዊ ባህላችን እና ትውፊትና እሴቶቻችን ያስተማሩን ቁም ነገር ምንድን ነው? ባለህ ነገር ቤትህን አዘገጃጅተህ፣ ባለህ ነገር ለእንግዳህ ተዘጋጅተህ፣ ያማረውን የጣፈጠውን አድርገህ እንግዳህን ወደ ቤት ትጋብዛለህ ማለት ነው። So በተመሳሳይ መልኩ ላለፉት ጥቂት ዓመታት የአፍሪካ የመሪዎች ህብረት ሳይካሄድ ነበረ የከረመው። ስለሆነም በዘንድሮ የ35ኛው የአፍሪካ ህብረት ጉባኤ በመዲናችን አዲስ አበባ እንደሚካሄድ ከታወቀ ጊዜ ጀምሮ በርካታ ዝግጅቶችን ስናደርግ ነው የቆየ ነው። በተለይ ደግሞ የአዲስ አበባ ከተማ መስተዳደር እንግዲህ host የሚያደርገው ከተማ እሱ ስለሆነ በርካታ ኃላፊነቶችን ተጥሎበታል። ከዛም መካከል አንደኛው ከተማይቷን ማስዋብ ነው፣ ማጽዳት ነው፣ ቆንጆ ማድረግ ነው፣ ለአይን የሚመች ሳቢ ማድረግ ነው። በእርግጥ ለመሪዎችም ለከተማችን ነዋሪዎችም የሚመችና ንጹህ የሆነ environment ን መፍጠር አንደኛው ዓላማው ነው ማለት ነው። So በዋነኝነት የመስቀል አደባባይን በምንመለከትበት ሰዓት ላይ እንግዲህ የተለያዩ ሀገራት የ54ቱም ሀገራት መለያ ሰንደቅ ዓላማ የምናይበት እንዲሁም ደግሞ ባህላዊ ምግቦቻቸውን ያሉበትን ነው ከበስተጀርባ የምንመለከተው። So ማንኛውም ሰው መጥቶ ማየት ይችላል ማለት ነው። ማየት ይችላል፣ መመልከት ይችላል። እንዲሁም ደግሞ taste ም ማድረግ ይችላል የተዘጋጁትን ምግቦች። በተጨማሪም ደግሞ ምንድነው አፍሪካዊ ወንድማማችነታችንን የሚያስመሰክር አንደኛው እይታም አድርገን ልንወስደው እንችላለን። እንግዲህ መሪዎቹ በሚመጡበት ሰዓት ላይ delegation ኖች ይኖሯቸዋል በርካታ፣ ሁሉም ስብሰባ ውስጥ የሚገቡ አይደሉ፣ ወይም በተለያየ ቀን ነው የተለያየ ስብሰባ ስላለ ማለት ነው እና ሌሎቹ አካባቢያቸውን ከተማችንን ማየት ይናፍቃሉ። So እዚህ መጥተው የ54ቱንም አገር በአንድ ጊዜ ማግኘት ይቻላል። በአንድ ሰሌዳ ላይ፣ በአንድ ትሪ ላይ፣ በአንድ እንደሚባለው በመመልከት የሚያገኟቸው እንተዋወቃለን። እርስ በርስ ለመተዋወቅ፣ ለመተጋገዝ፣ ለመረዳዳት ባህላቸውን፣ አስተሳሰባቸውን፣ አመለካከታቸውን እንዲሁም በአንድ ገበቴ ሁሉን ያሳተፈ ሆኖ ነው የምንመለከተው ማለት ነው። So ጠቀሜታው ወንድማማችነትን ማጎልበት ነው፣ ማበርታት ነው። የፓን አፍሪካኒዝም አስተሳሰብና አመለካከት በሁላችን እንዲሰርጽ የሚያደርግ አንደኛው መንገድ አድርገን ልንይዘው እንችላለን ማለት ነው። አጠቃላይ ግን welcome የሚል ሀሳብ ነው ያለው። ልክ እንደ ቤታቸው እንዲመለከቱት እንዲያዩት የሚገፋፋ፣ በሀገራቸው ሆኖ የሚያገኙትንም እዚህ ሆነው ማግኘት የሚችሉበትንም ነገር ነው የተመቻቸው። በአጠቃላይ አዲስ አበባ welcome እያለቻቸው ነው። በጉጉት እጠብቃቸዋለሁ። ጽዱና ንጹህ ሆኜ እንደሱ እንደሱ ነው።
አመሰግናለሁ ለጊዜዎት። መቅደስ፣ እንግዲህ ከማክሰኞ ጀምሮ በተለያዩ ሁኔታዎች የአፍሪካ የመሪዎች ጉባኤ በተለያዩ ስነ ስርዓቶች እንደሚጀመር መርሃ ግብሩ የሚያመላክተው ማለት ነው። ስብሰባቸውን እንደጨረሱ እዚህ እየመጡ በረፍት ሰዓታቸው የሚዝናኑበት፣ መላው የአዲስ አበባ ከተማ ሕዝብም እዚህ እየመጣ ያለምንም ክፍያ፣ እዚህ በእርግጥ የተለያዩ አገልግሎቶች ይኖራሉ። እዚህ ግን መጥቶ ያለውን ትዕይንት እንደፈለገ ወጥቶ ገብቶ መከታተል ይችላል ማለት ነው። ለጊዜው ያለን መረጃ ይህንን ይመስላል።
ጥላሁን፣ ለመረጃዎች እናመሰግናለን። መልካም ምሽት ብለናል።